ክቡራን የአልፋ ቲዩብ ተከታታዮቻችን፣ ለዕለቱ ያዘጋጀንላችሁን ዜናዎች አሁን እናሰማችኋለን። አልፋ ቲዩብ። ከአልፋ ቲዩብ የዕለቱን ዜናዎች አሁን እናሰማችኋለን። በኤርትራ መንግስት እጅ በምርኮ የሚገኙት ኢትዮጵያዊ ኮሎኔል በዛብህ ጴጥሮስ ያሉበትን ሁኔታ ግልጽ እንዲያደርግ የሚጠይቅ የማህበራዊ ሚዲያ ዘመቻ በመካሄድ ላይ ነው። የዘመቻው አስተባባሪዎች እንዳሉት የዘመቻው ዓላማ የኤርትራ መንግስት በኮሎኔሉ ዙሪያ ትክክለኛ መረጃ እንዲሰጥ ግፊት ለማድረግ ነው። ከባለፈው ሰኞ ጀምሮ በመካሄድ ላይ በሚገኘው በዚሁ ዘመቻ እስካሁን በብዙ ሺዎች የሚቆጠሩ ሰዎች ድጋፋቸውን እየሰጡ እንደሚገኙ የዘመቻው አስተባባሪዎች ለዲደብሊው ገልጸዋል። በኢትዮጵያ የወታደራዊ አየር ኃይል ታሪክ ውስጥ በብዙዎች ዘንድ የብሔራዊ ጀግና ተምሳሌት ተደርገው ይቆጠራሉ ኮሎኔል በዛብህ ጴጥሮስ። በተለይም በ1969 ዓ.ም በተካሄደው የኢትዮ ሶማሌ ጦርነት ሚግ 23 ጀት በማብረር ሞቃዲሾ ድረስ በመዝለቅ በሰይድ ባሬ ወታደራዊ ጦር ሰፈር ላይ ያደረሱት ተደጋጋሚ ጥቃት ዛሬም ድረስ ይነገርላቸዋል። ኮሎኔሉ በኢትዮጵያ ኤርትራ ጦርነት ወቅት ለተመሳሳይ ግዳጅ ሲያበሩት የነበረው ጀት ተመቶ መውደቁን ተከትሎ በምርኮ በኤርትራ ወታደሮች እጅ ከገቡ በኋላ እስከ ዛሬ ከምናልባት በስተቀር ስለሳቸው እውነተኛ መረጃ ማግኘት አልተቻለም። ዘገባው የዶይቼ ቬለ ነው። በቀጣይ ዓመት በሚከናወነው ሀገራዊ ምርጫ የሲቪክ ማህበራት ከፍተኛ ሚና እንደሚኖራቸው የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ተናገሩ። ወይዘሪት ብርቱካን ሚደቅሳ ይህንን ያሉት በዛሬው ዕለት የሲቪክ ማህበራቱ በቀጣይ ዓመት በሚደረገው ምርጫ ላይ ሊኖራቸው በሚገባው ሚና ዙሪያ እያደረጉት በሚገኙት ውይይት ላይ ነው። ውይይቱ በገዢው ፓርቲና በተፎካካሪ የፖለቲካ ፓርቲዎች መካከል የነበረውን ሰፊ ግንኙነት ልዩነት ያጠባል ተብሎ ይጠበቃል። በውይይቱ ላይ ቁጥራቸው 70 የሚሆኑ የሲቪክ ማህበራት በመሳተፍ ላይ የሚገኙ ሲሆን በአውሮፓ ህብረት አጋዥነት ነው እየተካሄደ የሚገኘው። ወይዘሪት ብርቱካን ሚደቅሳ ብሔራዊ ምርጫ ቦርድ ከዚህ ቀደም ከማህበራቱ ጋር ያለውን ግንኙነት ሰፊ እንዳልነበር በውይይቱ ላይ አንስተዋል። በቀጣይ በሚካሄደው ምርጫ ግን የሲቪክ ማህበራቱ በስፋት እንዲሳተፉ ለማድረግ ቦርዱ እየሰራ እንደሚገኝም ገልጸዋል። በውይይቱ ላይ ሲቪክ ማህበራቱ በቅድመ ምርጫ፣ በምርጫና በድህረ ምርጫ ሊኖራቸው ስለሚገባው ሚና ተነስቷል። እንዲሁም ምርጫውን ምክንያት በማድረግ አለመግባባቶች ቢፈጠሩ ማህበራቱ ሰላማዊ በሆነ መንገድ መፍታት በሚችሉባቸው አግባቦች ላይ ውይይቶች ተካሂደዋል። ማህበራቱ ገለልተኝነት እንዲኖራቸውም የበጀት ድጋፋቸው ከዓለም አቀፍ ድርጅቶች እንዲሁም መደረጉ በውይይቱም ላይ ተገልጿል። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው በዛሬው ዕለት በሰጡት ሳምንታዊ መግለጫ ዜጎች ያለበቂ መረጃና ፈቃድ ወደ ቻይና በመሄድ ለከፍተኛ እንግልት እየተዳረጉ መሆኑን ተናግረዋል። ለዚህም ዋናው ምክንያት በሕገወጥ ደላሎች በኩል የሚነዛው የተሳሳተና የተጭበረበረ የነጻ ትምህርት ዕድል scholarship ቅስቀሳና በማወቅም ይሁን ባለማወቅ የሕገወጥ አደንዛዥ እጽ በተለይም ጫት ዝውውር መረብ ሰለባ መሆኑ አስታውቀዋል። እንደ አቶ ነቢያት ገለጻ እስካሁን ከ47 በላይ ዜጎቻችን በቻይና ልዩ ልዩ ግዛቶች አደንዛዥ እጽ በማዘዋወርና ጫት በማስመጣት፣ በግድያ ወንጀል፣ በስርቆትና cyber crime፣ ያለ ቪዛ መኖሪያ ፈቃድ ረጅም ጊዜ በመቆየት፣ ያለ ስራ ፈቃድ በመስራት ወንጀሎች የታሰሩ ሲሆን የተወሰኑት በተጠረጠሩበት ወንጀል ተፈርዶባቸው የእርምት ጊዜያቸውን እየተከታተሉ እንዲሁም የተወሰኑት በተጠረጠሩበት ወንጀል በምርመራ ሂደት ላይ እንደሚገኙ ተገልጿል። ከነፃ የትምህርት ዕድል ጋር በተያያዘ ህብረተሰቡ ከፍተኛ ጥንቃቄ እንዲያደርግ፣ ጫትን ጨምሮ አደንዛዥ እጽ በቻይና በሕግ የተከለከለና የሞት ፍርድን ጨምሮ እስከ ዕድሜ ልክ እስራት የሚያስቀጣ መሆኑ ግንዛቤ እንዲያዝ በመግለጫው ተመልክቷል። በጉዳዩ ዙሪያ መንግስት ቤጂንግ በሚገኘው ኤምባሲና በአራቱ ቆንስላ ጽሕፈት ቤቶች በኩል ከቻይና መንግስት ጋር በመነጋገር ለችግሩ መፍትሄ ለማበጀት እየሰራ መሆኑን አቶ ነቢያት ጠቁመዋል። በሌላ በኩል ወደ ቻይና ለተለያዩ ጉዳዮች የሚጓዙ ኢትዮጵያውያን የታሸጉ ነገሮችን ወደ ቻይና አድርሱልን ተብለው ሲጠየቁ ስለ ዕቃዎቹ ትክክለኛ መረጃ ማግኘት ይገባቸዋል ነው ያሉት። እነዚህ ወንጀሎች የሁለቱን አገራት ጠንካራ ግንኙነት እንዳያበላሹም መንግስታቱ እርስ በርስ የተሳሰሩ ደላሎችን በቁጥጥር ስር ለመዋል እየሰሩ ነው ብለዋል።
በሌላ በኩል በህገ ወጥ መንገድ ወደ ሌሎች ሀገራት የሄዱ ዜጎችን ወደ ሀገራቸው እንዲመለሱ ለማድረግ እየተሰራ መሆኑንም ቃል አቀባዩ አስታውቀዋል። በዚህም በተያዘው ሳምንት 1040 የኢትዮጵያውያን ከሳውዲ አረቢያ እና 1015 ኢትዮጵያውያን ከፑንትላንድ መመለሳቸውን ጠቅሰዋል። በቀጣይ ሳምንት ደግሞ 500 ኢትዮጵያውያን ከሳውዲ አረቢያ እንዲሁም ከፑንትላንድ 517 ዜጎች እንደሚመለሱም አውስተዋል። እነዚህ ዜጎች ከሀገራት ለማስመለስ ከዓለም አቀፉ የፍልሰተኞች ድርጅት ጋር በትብብር እየተሰራም እንደሆነ ተናግረዋል። የአማራ ምሁራን በአዲስ አበባ ከአማራ ዴሞክራሲያዊ ፓርቲ አዴፓ ጋር እየተወያዩ ነው። አዴፓ ለታገለለት ሕዝብ ተጠቃሚነት የሚፈልገውን ያህል እየሰራ አለመሆኑን ምሁራኑ ሀሳብ እየሰጡ ነው። በአዲስ አበባ ከተማ ከፍተኛ ቁጥር ያለው አማራ ቢኖርም በከተማው ላይ ያለው የአመራር ቦታ ላይ ያለው ተሳትፎና ፍትሐዊ ተጠቃሚነት ግን ይህንን ያገናዘበ አለመሆኑን ምሁራኖቹ ተናግረዋል። በውይይቱም 1500 የሚደርሱ የአማራ ምሁራን ናቸው እየተሳተፉ የሚገኙት። በቅርቡ አዴፓ በከፍተኛ አመራሮቹ በኩል በአዲስ አበባ የባለቤትነት ጉዳይ ላይ ጠንካራ አቋም እንዳለውና አዲስ አበባ የነዋሪዎቿ እንድትሆንና አግላይ አመለካከቶች እንዲወገዱ በትኩረት እንደሚሰራ መግለጹ ይታወሳል። በወቅቱም የአዴፓ ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ አቶ ምግባሩ ከበደ አዲስ አበባ የነዋሪዎቿና የኢትዮጵያ መዲና እንጂ የማንም አይደለችም በማለት ይህ አጀንዳ ለውጡን የማይደግፉ ኃይሎች የሚጠነስሱት የፖለቲካ ሴራ መሆኑን ነበር የተናገሩት። አቶ ምግባሩ በተጨማሪም ችግር የሚፈጥሩ ግለሰቦች ወይም አመራሮች ካሉም በማጣራትና ከሚመለከተው አካል ጋር በመሆን ጉዳዩ ይፈታል ብለውም ነበር። የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የንግድና ኢንዱስትሪ ቢሮ ኃላፊ ኢንጂነር እንዳወቀ አብጤ በበኩላቸው አዲስ አበባ የራሷ መዋቅርና አስተዳደር ያላት የኢትዮጵያና የአፍሪካ ከተማ እንጂ የማንም አይደለችም ማለታቸው ይታወሳል። የሱዳኑ ፕሬዝደንት አልበሽር ከገዢው ፓርቲ ሊቀመንበርነታቸው ወረዱ። የሱዳኑ ፕሬዝደንት ኦማር ሐሰን አልበሽር ከገዢው ናሽናል ኮንግረስ ፓርቲ ሊቀመንበርነታቸው መውረዳቸው ተገልጿል። በምትካቸው የፓርቲው ምክትል ሊቀመንበር አህመድ ሞሐመድ ሃሩን ፓርቲው አጠቃላይ ጉባኤ እስከሚያካሄድ ድረስ የአልበሽርን ቦታ መረከባቸው ነው የተነገረው። ሃሩን በዚህ ሳምንት የሱዳን ገዢ ፓርቲ ምክትል ሊቀመንበር ሆኖ መመረጣቸው ይታወሳል። በሱዳን ከታህሳስ ወር 2018 ጀምሮ እስከ ዛሬ ያልተቋረጠ የዜጎች ተቃውሞ አልበሽር ከፓርቲ ኃላፊነታቸው እንዲለቁ ማስገደዱን ተንታኞች እየገለጹ ቢሆንም ፕሬዝደንቱ ከዚህ ቀደም በተቃውሞ ፍራቻ ሳይሆን በምርጫ ብቻ ስልጣናቸው እንደሚለቁ መናገራቸው ይታወሳል። ሱዳን በ2020 ምርጫ እንደምታካሄድም ይጠበቃል። አልበሺር ባሳለፍነው ሳምንት ለአንድ ዓመት የሚቆይ የአስቸኳይ ጊዜ አዋጅ ያወጡ ሲሆን አስተዳደራዊ መዋቅሩን በመበተን አዳዲስ ፖለቲካዊና ወታደራዊ ሹመት ሰጥተዋል። በአስቸኳይ ጊዜ አዋጁ ከለላ ቢደረግም ተቃውሞ እስከ ዛሬ ድረስ መቀጠሉ መረጃዎች ያሳያሉ። በመጨረሻም አሜሪካ የኦሳማ ቢንላደን ልጅ ያለበትን ለሚጠቁማት 1 ሚሊዮን ዶላር ሽልማት አዘጋጀች። የአሜሪካ መንግስት የቀድሞ የአልቃይዳ መሪ የኦሳማ ቢንላደን ልጅ ሐምዛ ቢንላደን ያለበትን ለሚጠቁማት 1 ሚሊዮን ዶላር ሽልማት አዘጋጅታለች። ቢቢሲ እንደዘገበው ሐምዛ ቢንላደን የአልቃይዳ ታጣቂ ቡድን መሪ ለመሆን በመዘጋጀት ላይ እንደሆነም ተነግሯል። የኦሳማ ቢንላደን ልጅ በአሁኑ ሰዓት በአፍጋኒስታንና በፓኪስታን ድንበር አቅራቢያ ሊኖር ይችላል የሚል ግምት መኖሩን የአሜሪካ የውጭ ጉዳይ ሚኒስቴር ገልጿል። አሜሪካ ዕድሜው 30 ዓመት እንደሆነ የሚገመተውን ሐምዛ ቢንላደን ከ2 ዓመት በፊት በዓለም አቀፋዊ አሸባሪነት ፈርጀዋለች። ከጥቂት ዓመታት በፊት በድምፅና በምስል በለቀቀው መልእክትም አሜሪካና ምዕራባዊ ሀገሮች ላይ ጥቃት ለመፈጸም የአባቱን ሞት እንዲበቀሉ ለተከታዮቹም ጥሪ አስተላልፏል። በፈረንጆቹ 2011 ዓ.ም የአሜሪካ ልዩ ኃይሎች ፓኪስታን አቦታባድ በሚገኘው የራሱ ግቢ ኦሳማ ቢንላደንን መግደላቸው ይታወሳል። አልፋ ቲዩብ።